ሰላም ጤና ይስጥልን አድማጮች፣ ለዛሬ ያዝንላችሁ መሰናዶ እናስደምጣችሁ። ባህር ውቅያኖሶች ሳይቀሩ በኢትዮጵያ የተጠሩበት ዘመን፣ አትላንቲክና ህንድ ውቅያኖሶች የኢትዮጵያ ውቅያኖሶች የተባሉበት ጥንታዊ ካርታ፣ አብዛኛው አፍሪካ ክፍል በኢትዮጵያ የተሰየመበት ታሪክ ነበር። የኢትዮጵያ የምስራቅ በሯ ሲከፈት ቀይ ባህርና ህንድ ውቅያኖስ ወለል ብለው የሚታዩበት፣ የምዕራብ በሯን ስትከፍተው አትላንቲክ ውቅያኖስ እንደ ነሐስ እያበራ ተኝቶ የምናይበት ዘመን ነበር። ወደ ሶስት አህጉራትን አንድ አድርጎ የሚያስተዳድር ሰፊ ስርወ መንግስት፣ በዓለም የተፈሩና የተከበሩ ሀያላን ነገስታት ነበሩ። የጥንትና የዘመናዊ ዘመን የታሪክ ጸሐፍትም ይህን ሀቅ በዘመናዊ ሽሬ ብዕራቸው ለትውልድ ከትበውት አልፈዋል። ኢፎርስ የተባለው ግሪካዊ ኢትዮጵያውያን በእስያና በአፍሪካ የደቡብ ጠረፎች ላይ ይኖሩ እንደነበር ይታሰባል። ይህ የግሪካውያን የጥንት አስተሳሰብ ነበር በማለት ከተናገረው በተጨማሪ ኢትዮጵያ በዓለም መጀመሪያ የተመሰረተች ሀገር ናት። ኢትዮጵያውያን በአማልክት ማምለክን ያስተዋወቁና ሕግን የመሰረቱ የመጀመሪያ ሕዝብ ናቸው ያለው የቢዛንታይኑ እስጢፋኖስ በወርቃማ ቃላት ያን የኢትዮጵያን የታላቅነት ዘመን መስክሯል። በአንደኛው ክፍለ ዘመን መጨረሻ ላይ ብቅ ያለው የኢትዮጵያ ሀያልነት ዘመን ማሳያ የሆነው የአክሱም ስርወ መንግስት በዓለም ከነበሩት የወቅቱ ሀያላን አራት መንግስታት ውስጥ እንደሚመደብ የኢትዮጵያ ጥንታዊ ታሪክ ያሳያል። ኢትዮጵያ በዚህ ሩቅ ዘመን ላይ ከምስራቃዊ የሱዳን ጠረፍ እስከ ሞቃዲሾ ድረስ በተንሰራፉት ወደቦቿ ላይ መርከቦቿ እየተገነቡና እየተነሱ ውቅያኖሶችን ያዳርሳሉ። አዶሊስ፣ ሚደር፣ ታጀራ፣ ዘይላ፣ ገበዛ፣ በርበራ ከሚጠቀሱት ዋና ዋና ወደቦቿ ነበሩ። እነዚህ የባህር በሮቿን ከዓለም አቀፍ ማህበረሰብ ጋር የተለያዩ ግንኙነቶችን ከማድረግ በተጨማሪ ከሀገር ውስጥ ለሚነሳው ረጅሙ የሲራራ የንግድ መስመር መዳረሻዎች ነበሩ። በየብስና በባህር የሚከናወን ሁሉንም አህጉራት የሚያስተሳስር ረጅሙ የንግድ መስመር ከኢትዮጵያ ተነስቶ ሩቅ ምስራቅ ይደርሳል። በአፍሪካ በኩል ከደቡብ ኢትዮጵያ ከቦንጋ በመነሳት መዳረሻዎቹን በቀይ ባህርና ህንድ ውቅያኖስ በሚገኙ ወደቦች ላይ ያደርጋል። ከቦንጋ ተነስቶ ወደ ሰሜኑና ምስራቁ የኢትዮጵያ ክፍሎች የሚያመሩ መስመሮች ነበሩ። ወደ ሰሜናዊ ኢትዮጵያ አቅጣጫ የሚያመራው የሲራራ መስመር የደቡብን፣ የወለጋን፣ የጎጃምን፣ የጎንደርን አካባቢዎች እየነካካ ባዘዞና በደብረ ታቦር ከተሞች ላይ ሁለት መገንጠያዎችን ይፈጥራል። አዘዞ የደረሰው መስመር ጎንደር ከተማን አልፎ በኤርትራ በኩል ምጽዋ ወደብ ላይ ሲጠናቀቅ፣ ካዘዞ ወደ ምዕራብ የሚታጠፈው ደግሞ በመተማ በኩል ሱዳን ተሻግሮ በቀይ ባህር ጠረፍ ፖርት ሱዳን ላይ ደርሶ ይቆማል። በደብረ ታቦር በኩል የቀረው መስመር የበጌምድርና የወሎ አካባቢዎችን እየጠቀለለ በአፍሪካ በኩል አሰብና ዘይላ ከተባሉ ወደቦች ይደርሳል። ሁለተኛው ከቦንጋ የሚነሳው የሲራራ ንግድ መስመር ወደ ምስራቅ የኢትዮጵያ አቅጣጫ የተለያዩ ከተሞችን እየመሰረተና መንገድ እየጠረገ መዳረሻዋን በአሁኗ ሶማሊላንድ የበርበራ ወደብ መዳረሻውን ያደረገ የንግድ እንቅስቃሴ ይፈጸም ነበር። ታዲያ እነዚህ ሀገሪቱ የኢኮኖሚ የደም ስር የሆኑ የንግድ መስመሮችንና መዳረሻዎችን መቆጣጠር የቻለው የአክሱም ስርወ መንግስት የቀይ ባህር የንግድ እንቅስቃሴ ላይ የዘመኑ ሀያል ጠንካራ መንግስት ሆኖ ብቅ ብሎ ካሉበት አንደኛው ክፍለ ዘመን መጨረሻ ጀምሮ እስከ ተዳከመበት 10ኛው ክፍለ ዘመን ድረስ ቀጥሏል። የአክሱም ስርወ መንግስት ከፊንቃውያን፣ ግሪካውያን፣ ከቢዛንታይን፣ ከሮማውያን፣ ከግብፃውያን፣ ከህንዳውያንና ከቻይናውያን ግዛቶች ጋር ከፍተኛ የሆነ ኢኮኖሚያዊ ትስስር ነበረው። Periplus of the Erythraean Sea በተሰኘ ጸሐፊው ባልታወቀ ጥንታዊ መጽሐፍ ላይ እንደተጠቀሰው የኢትዮጵያ ዋና ወደብ የነበረችው አዶሊስን የጠቀሰ ሲሆን በዚያም የባህር ጉዞ የሚያደርጉ የውጭ ሀገራት መርከቦች በማታ ጥቃት ከሚደርስ ስርዓት አልበኞች ራሳቸውን ለመጠበቅ መልህቃቸውን ይጥሉባት ነበር።
በአዶሊስ የቀለጠ ዓለም አቀፋዊ ንግድ ይካሄድባት የነበረና ከየአቅጣጫው በሚመጡ ነጋዴዎች ተጥለቅልቃ ማየት እየተለመደ ነበር። አዶሊስ ወደ እርሷ ያለማቋረጥ ለሚጎርፉት ነጋዴዎች ከምታቀርብላቸው የዝሆን ጥርስ በልዋጭነት የተለያዩ የአልባሳት አይነቶችን፣ ጠርሙስ ነክ ዕቃዎችን፣ መገልገያ መሳሪያዎችን፣ የወርቅና የብር የጌጣጌጥ እንዲሁም መዳብ እና ጥራት ያላቸውን የጦር መሳሪያዎችን ለመስራት የሚያገለግሉ ከህንድ የብረት ማዕድን ታገኝ ነበር። ለኢትዮጵያ ኢኮኖሚ የደም ስር የነበረችው አዶሊስ ከምጽዋ አጠገብ የምትገኝ ወደብ ስትሆን በድንጋይ የተገነቡ ቤቶች እና ሐውልቶች፣ አንድ ግድብና በመስኖ የሚለማ እርሻ የሚገኙባት ቀልብን የምትገዛ ውብ ስፍራ መሆኗን መጽሐፉ ያወሳል። በአክሱም ዘመን ኢትዮጵያ የራሷ የመገበያያ ሳንቲሞች አሳትማ የምትጠቀም ብቸኛ አፍሪካዊት ሀገር የሚያስብላት ታላቅ ታሪክ ተመዝግቧል። ቀላልና የተቀላጠፈ የንግድ ልውውጥ ለማካሄድ በማሰብ የራሷን ገንዘብ በማተም በ3ኛው ክፍለ ዘመን አካባቢ በተግባር ላይ የዋለችው ኢትዮጵያ በዓለም አቀፍ የንግድ አይነት የራሷን አሻራ አሳርፋለች። የአክሱም የሳንቲም ገንዘብ በስራ ላይ መዋል በመካከለኛው ምስራቅ አካባቢ ያለውን ሚና ዘመናት ተቀናቃኝ በበላይነት መቀጠል መቻሉን ከስሞስ የተባለ የባህር ላይ ነጋዴ Christian Topography በሚል መጽሐፉ ላይ አስፍሮታል። የኢትዮጵያ ታሪክ በሚል ርዕስ ማርከስ አርኖልድ በጻፈው የታሪክ መጽሐፍ ላይ እንደተመላከተው የአክሱም መንግስት መነሳትና በሀገር ውስጥ የባህር ዳርቻው ላይ የተቀዳጀው የበላይነት ከግብፅ አካባቢያዊና ከሮማውያን ዓለም አቀፍ ኢኮኖሚያዊ መነቃቃት ጋር የተቆራኘ ነበር። ከሀገር ውስጥ የተለያዩ ዕቃዎችን በአዶሊስ ወደብ ለዓለም አቀፍ ንግድ በማቅረብ እንዲሁም በምትኩ ሌሎች ዕቃዎችን በመገበያየት ጠንካራ የንግድ ትስስር ተፈጥሮም ነበር። እንዲሁም በርበራን በመጠቀም የኢትዮጵያ ነጋዴዎች የህንድ ውቅያኖስን የንግድ መስመር በመቆጣጠር ወደ ህንድ መሃል ሀገር ድረስ ገብተው ይነግዱና በምትኩም የተለያዩ ቅመማ ቅመሞች፣ ዕጣን፣ ሸንኮራ አገዳና ሌሎች አይነት በርካታ ሸቀጣ ሸቀጥ ይዘውም ይመለሳሉ። አክሱም በተለይ በአጼ ካሌብ ዘመን እስከ የመን ተሻግሮ ግዛቱን በማስፋፋት በሁለቱም የቀይ ባህር ዳርቻዎች ላይ ኢኮኖሚያዊና ወታደራዊ የበላይነት መገንባት የተቻለበት የኢትዮጵያ የታላቅነት ዘመን መመዝገቡ በታሪክ ይታወሳል። በ8ኛው ክፍለ ዘመን ላይ በአካባቢው የሙስሊም ሀገሮች ሀያል እያደገ መምጣት ከቀይ ባህር እስከ ህንድ ውቅያኖስ የነበረውን የኢትዮጵያ የመርከብ እንቅስቃሴ አዳከመው። ይህም የአክሱምን መንግስት ባህሪ እየቀየረው መጣ። አክሱም ለዘመናት የባህል ተጽዕኖ ከነበራቸው ኢኮኖሚያዊን ካጸኑላት ከምስራቅ ከሜዲትራንያን ወዳጆች ጋር ነጠላት። ንግድ በመቀነሱ የጠረፋማው አካባቢ የኢኮኖሚ ፋይዳውን አጣ። እንዲሁም አዶሊስና ሌሎች የንግድ ማዕከላት ቀስ በቀስ እየሟሸሹም ሄዱ። ተከትሎም የባህር ማዶ ግዛቶቿን ማስቀጠል የሚያስችል ወታደራዊ አቅምና አስተዳደራዊ ብቃቱን የጎዳ አደገኛ የሆነ የገቢ መቀነስ ገጠመው። በዓለም አቀፍ የነበረው ተጽዕኖ በትዝታ ብቻ ቀረ። እናም በቀድሞ የሀገሪቱ ውስጥ ግዛቱ ላይ እንዲወሰንም ተገደደ። በዚህ ወቅት በዘመኑ እየገነኑ ከመጡት የኦቶማን ቱርኮች መነሳት ጋር ተያይዞ የአረቦች በሁለቱም የቀይ ባህር ዳርቻዎች ላይ የበላይነቱን ጠቅልለው የመያዝ ፍላጎት እያሳዩ መምጣት የአክሱምን ሕልውና አደጋ ላይ ጣለው። አረብ ሀገራት በቀይ ባህር ዋነኛ ተገዳዳሪዎች በመሆን የቀይ ባህርን የኢትዮጵያ የንግድ ይዞታዎች በመውረራቸው እና ከውስጣዊ የፖለቲካ አለመረጋጋት ችግሮች ጋር ተዳምሮ የአክሱም ሕልውና በ10ኛው ክፍለ ዘመን ጀምሮ አከተመ። የቀይ ባህር የበላይነቷን ያሳጣት የዓለም የፖለቲካ አሰላለፍና የኃይል ሚዛን ለውጥ ከአክሱም ውድቀት ተከትሎ ለተቋቋመው የመካከለኛው ዘመን የኢትዮጵያ መንግስታት ከባድ ዲፕሎማሲያዊ ጫና ለማስተናገድ ተገዷል። እስከ 13ኛው ክፍለ ዘመን የቆየው የዛጉዌ ሥርወ መንግስት ጠረፋማ አካባቢ ከአረቦችና ከኦቶማን ቱርኮች በሚደረግ የመስፋፋት እንቅስቃሴ ኢትዮጵያ የቀይ ባህር ዳርቻ ይዞታዋን በተረጋጋ ሁኔታ መጠበቅ የተቸገረችበት እና ተደጋጋሚ በሆኑ የውጭ ትንኮሳዎችን ለመቀልበስ በርካታ የጦርነት ጊዜያትን አስተናግዳለች።
በመስቀል ጦርነት ወቅት አብዛኛው የአውሮፓ ግዛቶች በሙስሊም የኦቶማን ቱርኮች የተወረሩበት ጨለማ ዘመን በመሆኑም ግንኙነቱ ተቋርጦ ነበር። ይሁን እንጂ የኦቶማን ቱርኮች የኢትዮጵያ መሬት ለመውረር ያደረጓቸው ሙከራዎች በኢትዮጵያውያን ክንድ እየተመከቱ ስለመከኑ በጠረፍ ብቻ እንዲወሰኑ ግድ ብሏቸዋል። በእርግጥ የባህር በሮቿን ይዘው ከውጭም ዓለም ጋር እንዳትገናኝ ያደረጓት የውጭ ጠላቶቿ በውስጥ ፖለቲካዊ ውስጥ እጃቸውን በማስረዘም ሀገሪቱን የማተራመስ ስልት ተከትለዋል። በዙሪያዋ ሙስሊም ጎረቤቶቿን በማስተባበር በጠላቶቹ የመክበብ ሴራ እያሸረቡ ሲረብሿት ቆይተዋል። በ16ኛው ክፍለ ዘመን አካባቢ ቱርኮች በምስራቅ በኩል አህመድ ግራኝንና የጦር መሳሪያና ሌሎች ወታደራዊ ድጋፎችን በመስጠት ኢትዮጵያን እንዲወር አድርገዋል። በአህመድ ግራኝ ወረራ ወቅት የኢትዮጵያን ግዛት ለማስከበር ፖርቹጋሎች ድጋፍ በማድረግ መሳተፋቸው ከረጅም ዘመናት መቋረጥ በኋላ የኢትዮጵያና የአውሮፓ ሀገራት ዲፕሎማሲያዊ ግንኙነት እንደ አዲስ ተጀምሯል። ከ18ኛው እስከ 19ኛው ክፍለ ዘመን ያለው ጊዜ ኢትዮጵያ በተደጋጋሚ የእርስ በርስ ጦርነቶችን እየተዳከመችበት ነበር። በውስጥ የፖለቲካ አለመግባባት የተነሳ ደካማ የማዕከላዊ መንግስት የተፈጠረበትና ሀገሪቱ ከ70 ዓመት በላይ በቆየው በጎበዝ አለቆች በሚተዳደሩ በበርካታ ግዛቶች ተከፋፍላ ለከፍተኛ የመበታተን አደጋ የተዳረገችበት የዘመነ መሳፍንት ወቅት ተከሰተ። በተመሳሳይም ሀገሪቱን ለመውረር ያሰፈሰፉ ቅኝ ገዢዎች ዙሪያዋን ከበው ያስጨንቁባት የአስቸጋሪ ወቅት ነበር። ከ1840 ዓ.ም በኋላም ያሉት ሁኔታዎች መቀየር ጀመሩ። ለዘመነ መሳፍንት ማብቃት ምክንያት እንዲሆኑና የኢትዮጵያ አንድነት የታደጉ የሚባልላቸው ዳግማዊ አፄ ቴዎድሮስ የተነሱበት ዘመን ብዙ ለውጦችን አስከትሏል። አፄ ቴዎድሮስ መሳፍንቶችን በጦርነት ካስገበሩ በኋላ ሀያል ሀገር ለመገንባት እቅድ ነበራቸው። ይሁን እንጂ ከውስጥ ከተጋረጠባቸው ተቃውሞዎች ጋር ከእንግሊዝ ጋር የተፈጠረው ውዝግብ የእርሳቸውን ሕይወትና የሀገሪቱን ሕልውና አደጋ ውስጥ አስገባ። ግብፅ አጋጣሚውን በመጠቀም የኢትዮጵያ ጠላት ሆና ግዛቷን የማስፋፋት እንቅስቃሴ ማሳየት ጀመረች። በ1865 ዓመተ ምህረት የካዲፍ እስማኤል ግብፅ ምጽዋን ተቆጣጥራ የራሷን አስተዳዳሪ አስቀመጠች። በዚህ መካከል በአፄ ዮሐንስ ላይ ምኒልክን በመደለል ከጀርባ የሚወጋቸው ጠላት የማድረግ ዓላማ ወጥና ተንቀሳቃሽ በመሆኑ በ1875 ዓመተ ምህረት ላይ ግብፅን ሐረር በመውረር ከሸዋ ወደ ጅቡቲ የተዘረጋው የሚኒልክን የንግድ መስመር ዘጋች። የሚኒልክን የገቢ ወጪ የንግድ መስመር በማስተጓገል ዓላማዋን ለማሳካት ተሯሯጠች። ከዚህም ሌላ ሚኒሊክን ለመደለል የጦር መሳሪያዎችን በስጦታ አቀረበች። ግብፅ ለምታደርጋቸው ትንኮሳዎች አፄ ዮሐንስ እንደማይበገሩ ስታረጋግጥ በውጭ ሀገራት ቅጥረኛ የጦር ጠበብቶች የሚመራ ሰራዊት በ1875 ዓመተ ምህረት አዘመተች። የዘመቻው ዓላማ አፄ ዮሐንስን በማስወገድ በቀይ ባህር በስተ ምስራቅና በምዕራብ ወንዝ በስተ ጉርዓ ላይ የሌላ ዘመቻ ሞከረች። በዚህ ውጊያ ዮሐንስ ታላቅ ጄኔራል አሉላ የሚመራው ልዩ ሰራዊት የግብፅን ጦርነት በማያዳግም ቅጣት ድል አደረገው። ከዚህ በኋላ ግን ግብፅ ተስፋ ቆርጣ ተቀመጠች። ከደማቁ የጉራ ድል በኋላ ኢትዮጵያ ግዛቷን አስከብራ ኤርትራን በግዛቷ ውስጥ በማጠቃለል ፖለቲካዊ ድንበሯን የቀይ ባህር ዳርቻ ማድረግ እንደቻለች ራይሞንድ ጆናስ The Battle of Adwa በተሰኘ መጽሐፋቸው ላይ አስፍረውታል። አድማጮች፣ ለዛሬ ያዝንላችሁ መሰናዶ ይህን ይመስል ነበረ። አበቃን። መልካም ጊዜ።